ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ፊልሙ የሚጀምረው በሞስኮ ውስጥ በሚገኝ ሬስቶራንት ውስጥ አንድ የጦር ሰራዊት አባል ኦኔግ ከሴት ጓደኛው አሊና ጋር የፍቅር ግንኙነት ውስጥ ሆነው እራት እየበሉ እያለ ድንገት በሁሉም የዓለም ቦታዎች ላይ መብራቶች ይጠፋሉ። የሚበር አውሮፕላንም በአየር ላይ ቆሞ ተከሰከሰ። ከዛም ተከትሎ ከሞስኮ በስተቀር ዓለም ላይ መብራት ይጠፋል። እስከዛ ሰዓት ድረስ ግን ዓለም ሰላም ነበረች። በሞስኮ ዙሪያ ያሉ የቤላሩስ፣ ዩክሬን እና የፊንላንድ ከተሞች ራሱ ጨለማ ውስጥ ገቡ። ጨለማ ውስጥ ከገቡት ሀገሮች ጋር ንግግር ስለተቋረጠ ህዝቦቹ ምን እንደሆኑ ማንቂያ መንገድ ሳይኖር ቀርቷል። አንዳንድ ሰዎች የአሸባሪዎች ጥቃት ውስጥ መሆናቸውን ቢገምቱም ማንም ስለ ችግሩ በእርግጠኝነት መናገር አልቻለም። ጨለማው የ quarantine zone ተሰየመ። እናም ብርሃን ያላቸው አካባቢዎች የህይወት ክብ ተብሎ ተሰየመ። መንግስት ብዙ ሰው አልባ አውሮፕላኖችን ወደ quarantine ቀጠና ይልካል። ድሮኖቹ ግን ምንም መልእክት ሳይሰጡት ወዲያውኑ ይጠፋሉ። መንግስት ከዚህ በኋላ ጦር ከመላክ በቀር ምንም አማራጭ ስለሌለው ጦር ይልካሉ። ወታደሮቹ quarantine ቀጠና እንዳረፉ አስፈሪ እውነት አጋጠማቸው። ለካ ጨለማው እንደተከሰተ በጨለማው በኩል ያሉት ሁሉም ሰዎች በቦታው ሞተው ነበር። ሰዎች ብቻ ሳይሆኑ እንደ አሳ፣ ድመትና ቢራቢሮዎች ያሉ እንስሳትም ሞተዋል። ወታደሮቹ አፓርታማ እየፈተሹ ከወታደሮቹ አንድ ሰው ተጠቃ። ወታደሩንም ያጠቃው ሰውዬ ከረዥም ሕንፃ ላይ ዘሎ ይሸሻል። ይህም ሁሉም ሕይወት ያላቸው ነገሮች አልሞቱም። ነገር ግን ድንገተኛ ጥቃቱ ምን እንደሆነ ማንም ማወቅ አልቻለም። በተመሳሳይ መልኩ ወር ያልፋል። ነገር ግን መንግስት ምንም አይነት መረጃ ማግኘት አልቻለም። የጨለማውና የሟቾቹ መንስኤ ምን እንደሆነ እስካሁን ድረስ አልታወቀም። ሁሉም የቀድሞ ወታደሮች ዩሪን ጨምሮ ለምርምር ቡድን ሆነው ተዘጋጅተዋል። ዩሪ የመርሳት በሽታ ያለባትን እናቱን ለመንከባከብ ከስራ እረፍት የወሰደ ቢሆንም በግዳጅ ተጠርቶ እሷን ለጎረቤት አደራ ሰጥቶ ወደ ግዳጁ ይገባል። አዲስ የወታደር ቡድንም በሊተራንት ማሪና ቦታ ይደርሳሉ። የ quarantine zone አስክሬን forensic ሪፖርቶችም ይወጣሉ። ለሞት መንስኤ የሆነው በ neurotoxin መመረዝ ነውም ይላል። ሰዎች የተመረዙት በራሳቸው አካል ባመረተው ኬሚካል ነው። ይህ ኬሚካል እንዲመረት የሆነውም አለሳስቶታል በሚለው ደመደሙ። ኦሌግ እና የሴት ጓደኛው ኤሌና ወደ research center ኡ ወደ quarantine እያመሩ ነበር። ድንገት ግን የማንቂያ ደወል እቅዳቸውን ያቋርጣል። ራዳሩ ከጫካ ውስጥ አንድ ትልቅ ነገር ወደ ወታደሮቹ እየመጣ እንደሆነ ያሳያል። ወታደሮቹ ግን ጠላት እየታያቸው ስላልሆነ በዘፈቀደ መተኮስ ጀመሩ። በቀጣዩ ጠዋት በጠራራ ፀሐይ ትርምስ እናያለን። ብዙ ወታደሮች በዱር ድቦች ተገለውና ተበልተው ነበር። ክስተቱ አሰቃቂና እንግዳዊ ነው። ምክንያቱም ድቦቹ በስልታዊ መንገድ ጥቃት እያደረሱ ይመስላሉ። የከተማውን መብራት መጥፋት አንስቶ አንድ ሳሽ የሚባል ሰው ሆስፒታል ገብቷል። ህልሞችን እያየና ድምፆችንም ሲሰማ ቆይቷል። ጥቃቱ ከደረሰ በኋላ በማለዳ ጭንቅላቱ ወታደሮቹ ድቦቹን ሲዋጉ የተሰማቸውን ፍርሃት ይሰማዋል። ከዚያም አንድ ዤኒያ የተባለ ሰው ወደ እሱ ቀረበ። ዤኒያም ጓደኛው እንደሆነ ለሳሻ ነገረው። ብዙ ሰዎች በ quarantine ክልል ውስጥ በሕይወት እንዳሉም ይገልጻል። በ quarantine ዞኖች ውስጥ በሕይወት ቢኖሩም በሆነ ቁጥጥር ስር ግን እንደሆኑ ነገረው። ሳሻ ችግሩ ሲፈጠር እሱ በሕይወት ክብ ድንበር ላይ ስለነበረ ከአይምሯቸው ጋር ተገናኝቷል። ይህም እንደ ዜኒያ አገላለጽ ሁሉም ነገር በሚቆጣጠረው ሰው የተቀየሰ ሰፊ እቅድ ነበር። ዜኒያ ይህንን ሁሉ እንዴት እንደሚያውቅ አይገልጽም። ይህም ሳሻ እንዲደናገጥ ያደርገዋል። ጠባቂዎቹ ጋር ይደውላል። ነገር ግን በአይምሮ ውስጥ ከዜኒያ ጋር መነጋገሩን ተረዳ። እናም ጋርዶቹ ሲመጡም ዜኒያ በክፍል ውስጥ በአካል አልነበረም። በእንዲህ እንዳለ በጦር ኃይሉ ውስጥ የበርካታ ቡድን ወታደሮች ወደ ተለያዩ የ quarantine ዞኖች ሄዱ። ከጥቂት ሰዓታትም በኋላ የመጀመሪያው ቡድን አውሮፕላኑ የተከሰከሰበት ከተማ ደረሱ። አሁን ለሌላ ሰው አሻንጉሊት የሆኑ በሕይወት የተረፉ ሰዎች አቀባበል አደረጉላቸው። ሰዎቹ ታንክም ሽጉጥም ነበራቸው። ወታደር ዩሪና ሁለተኛው ቡድኑ ኦሊያ ከተባለች የፕሬስ ጋዜጠኛ ጋር በመሆንም በሰላም ወደ አንዲት ከተማ ደረሱ። ይህ በእንዲህ እንዳለ ለሚቀጥሉት ጥቂት ቀናት የመኖሪያ ካምፕ ማቋቋም አለባቸው። ኦሌግ ከቡድን 3 ጋር ሆኖ ኪሎቭ ወደምትባል ከተማ ገብተው ጥቂት ቀናት አለፉ። እናም ወታደሮቹ በየአካባቢያቸው ነቅተው መጠባበቅን ቀጥለዋል። አንድ ቀን አይዲ የተባለ ሰው ወደ ሳሻ ቀረበ። እናም ፊቱን ገልጦ alien መሆኑን ያሳየዋል።
በጨለማው ወቅት ወንጀል አድራጊው ራ የተባለው ወንድሙን ለማግኘት የሳሻን የ psychic ችሎታ ለመጠቀም ይፈልጋል። ሻለቃው ኢድን ትይዛለች። እናም ስለ ጨለማው የሚያውቀውን ሁሉ ለማብራራት ቃል ካስገባ በኋላ በቁጥጥር ስር ይውላል። ከትንሽ ቆይታ በኋላ ሁሉም ሰው በምርመራ ክፍል ውስጥ ኢድ ለመናገር እየጠበቀ ነው። እሱና ህዝቦቹ በተለያየ ጋላክሲ ውስጥ ያሉ የፕላኔት ተወላጆች መሆናቸውንም መግለጽ ይጀምራል። ከተወሰነ ጊዜ በኋላም የሚያረጁ አይደሉም። እናም ሰው ካልገደላቸው በስተቀርም በተፈጥሮ ምክንያቶች ሊሞቱ አይችሉም። የፕላኔታቸው ፀሐይ ስትሞት ወደ ተሻለ ቦታ መዘዋወር ነበረባቸው። ምድርንም መርጠው ኢድና ወንድሙን ራን ወደ ፕላኔት ተላኩ። ከ200 ሺህ ዓመታት በፊት ኢድና ራ ወደ ምድር በመጡ ጊዜ ሰዎች አይምሯዊ ኃይል ነበራቸው። ፒራሚዶችንና ሌሎች ያልተገለጹ የዓለም መሰረታዊ ልማቶችን የፈጠሩትም በዚህ መንገድ ነው። እንደዚህ ያሉት ኃይሎች ለኢድ አይነት ችግር ሊሆኑ ይችላሉ። ስለዚህም ራና ኢድ የ psionic ኃይሎችን ከሰዎች እንዲያጠፉ ለማድረግ bio የጦር መሳሪያ ተጠቀሙ። ይህም ምድርን ለራሳቸው ዘር ተስማሚ ለማድረግ የተወሰደው የመጀመሪያው እርምጃ ነበር። አሁን ግን ራ ህዝቦቹ ፕላኔቷን ለራሳቸው እንዲያኖራቸው መላውን የሰው ዘር ማጥፋት ይፈልጋል። እቅዱን ወደ ተግባር እንዲለውጥ ጨለማውን በማስጀመር የብዙዎች ሞት ምክንያት ሆኗል። በሚቀጥለው እርምጃ እሱ በቀላሉ የሚቆጣጠራቸውን በመጠቀም በሕይወት የተረፉትን ሰዎች መዋጋት ነው። ሻለቃዋ ለማመን ይከብዳታል። ነገር ግን ባለፈው ወር ካጋጠሟቸው ነገሮች በኋላ እሱን ላለማመን ምንም ቦታ የላትም። በጣም የሚያሳስበው ኤሊየኖቹ በ2 ቀናቶች ውስጥ ወደ ምድር ይመጣሉ። ማለትም ራን ለማሸነፍ 48 ሰዓታት ብቻ ነው ያላቸው። ባለስልጣናቱ ስለሚቀጥለው እርምጃቸው ሲወያዩ ኦሌግና ቡድኑ ከመደብር ምግብ ለመሰብሰብ ሲሞክር አንድ ልጅ ያዙ። መጀመሪያ ላይ ርኅራኄ ይሰማቸውና ይረዱታል። ነገር ግን ራ ልጆቹን ተቆጣጥሮ ወታደሮቹን እንዲያጠቃ ያደርገዋል። ሳይወዱ በግድ ተኩሰው መግደልና ሁኔታውን ለሌተናንት አሳወቁ። ሲጨልም ከ quarantine zone በሺዎች የሚቆጠሩ የራ አሻንጉሊቶች ሶስቱንም የሰራዊት ቦታዎች ላይ ጥቃት ይሰነዝራሉ። ዩሪና ቡድኑ በቁጥር በጣም ተበልጠዋል። ስለዚህ ማጠናከሪያዎቹን ለመጠየቅ ርችት ተኮሱ። ከሁሉም አቅጣጫዎች በሚመጡ የርችት ምልክቶች የተነሳ ሰማዩ በድንገት ሲበራ አዛዡ ወታደሮቹን ያዘጋጃል። በሕይወት ያሉ ሰዎች በቁጥር አንሰዋል። ይህም የሰውን መጥፋት ቅርብ ያደርገዋል። አሁን ብቸኛው ተስፋቸው ኢድ ነው። እናም እንደ ዕድል ሆኖ እሱ ለመርዳት ፈቃደኛ ሆነ። በሳሻ እርዳታ ራ ማግኘት እንዳለባቸው ለሌተናንት ነግሮታል። ወንድሙ ሲቆም ብቻ ነው ኢድ ወታደሮችን የሚያጠቁ ሰዎችን መቆጣጠር የሚችለው። ሻለቃው ኢድንና ጓደኛው ዜንን ወደ ጦር ሰፈሩ ወሰዱት። ሳሻን ፈልገው ራን እንዲያገኝ አመጡት። እስከዚያው ድረስ የዩሪ ቡድን መሬት ላይ ወድቋል። እናም የነበሩት ወታደሮች ተራ በተራ ተገደሉ። በመጨረሻ በሕይወት የተረፉት ሰዎች ሁለት ሰዎች ብቻ ናቸው፣ እሱና ኦሊያ። በሕይወት ለመቆየት ከፈለጉ ሌላ ቡድን ማግኘት አለባቸው። ስለዚህ በተሽከርካሪ ተሳፍረው ወደ ኦሌግ ቡድን አመሩ። ሌላ ቦታ ላይ ኢድ ራ የት እንደሚገኝ ለማወቅ ሳሻ እንዲያተኩር እየረዳው ነው። ትንሽ ከሞከረ በኋላ ሳሻ በመጨረሻ በኪዮቭ ሰማይ ጠቀስ ሕንፃ ላይ የሰው አሻንጉሊቶችን ሲቆጥር አየው። ኢድ ሳሻ እንዲረጋጋ ረዳው። እናም በፍጥነት ወደ ኪዮቭ እንዲሄዱ ይጠቁመዋል። ይህ ቦታ ኦሌግ የቆመበትና ኦሊያና ዩሪ የሚመራመሩበት ቦታ ነው። ኢድና ቡድኑ አሻንጉሊቶቹ የህይወት ክበብን እንዳጠቁ ነገራቸው። ተጨማሪ ጊዜ ሳያባክኑ ኢድ፣ ሌተናና ወታደሮቿ ወደ ኪዮቭ ሄዱ። ሳሻ በመሰረቱ ላይ እንዲቆይ ተጠየቀ፣ ምክንያቱም ሕይወቱ ለአደጋ መጋለጥ የለበትም። እነ ኪዮቭ በመንገዳቸው ላይ ኢድ ስለ ሳሻ ሕይወት ደንታ እንደሌለው ተናገረ። ራ ሳሻን መከተል ስለማይችል ነው ሰውየውን እንዲቆይ ያደረገው። እንደተነበየው ራ የሳሻን መገኛ አገኘ። በዚህም የተነሳ ብዙ ሚሳኤሎችን ከመሰረቱ ላይ ተኮሰ። ወታደሮቹ መልሰው ለመዋጋት የተቻላቸውን ሁሉ ይሞክራሉ። ነገር ግን ሁሉም ነገር ይወድማል። እናም በውስጡ ያሉት ሁሉም ተገድለዋል። ሌተናንቷ ተናዳ ለሕዝቦቿ መገደል ኢድን ወቅሳለች። ኢድ በበኩሉ እሱ ሳይጠራጠር ከራ ሊሸሹ የሚችሉት በዚህ መንገድ ብቻ እንደሆነ ይናገራል። የወታደሮቹ ሞት የማይቀርና ግልጽ እንደነበረ ለመናገር የሰውን ልጅ ለማዳን አስፈላጊ እንደነበር ገለጸ። በማግስቱ ጠዋት ዩሪና ኦሊያ የኦሌግን ቡድን አገኙ። እናም ከጥቂት ጊዜ በኋላ ሌተናና ቡድኗ ተቀላቅለዋል። ወታደሮቹ ስለ ኢድና በሕይወት ክበብ ላይ ስላለው ጥቃት ሁሉንም ነገር ይነግራቸዋል። ይህ ማለት በምድር ላይ የሚኖሩት እነሱ ብቻ ናቸው።
እናም የሰውን ልጅ መጥፋት ለመከላከል ራን ማስቆም አለባቸው። ተንኮለኛው ወዳለበት ሰማይ ጠቀስ ሕንፃ ከመሄዳቸው በፊት ተጨማሪ ጊዜ አላባከኑም። ነገር ግን በመንገድ ላይ ታንኮቻቸው በሰዎች አሻንጉሊቶች በብዛት ተጠቃ። አንድ ሰውም ወደ መኪናቸው ቦምብ ይዞ ይመጣና ጦርነቱን ይጀምራል። ወታደሮቹ በታንክ ውስጥ ሆነው ከፊት ለፊታቸው ያለው ሕዝብ ላይ ይተኩሳሉ። መንዳት አላቆሙም። ስለዚህም ጠላት ታንኮቻቸው ላይ ለመውጣትና በመጨረሻም ሰማይ ጠቀስ ፎቆቹ ላይ የመድረስ ዕድልም አላገኘም። አዛዡና ወታደሮቹ ጠላትን ለመፈለግ ከህንፃው ግርጌ ለመቆየት ወሰኑ። ሌሎች ደግሞ ፎቁ ላይ ይወጣሉ። በመጨረሻው ትዕይንት ላይ ዩሪና ኢድ ከራ ጋር ፊት ለፊት ተገናኙ። ዩሪ ራሱን ለማጥቃት ሮጠ፣ ግን ራ የበለጠ ጠንካራ ነበር። ይልቁንም የተሻለ ተቃዋሚ ወንድሙ ኢድ ይጋፈጣል። ሁለቱም እርስ በርሳቸው ጥሩ ስለሆኑ በኃይለኛ ይደባደባሉ። ይህ በእንዲህ እንዳለ አዛዡ አሻንጉሊቶችን ለመያዝ እየታገለ ነው። በፈንጂ በተሞላ ተሽከርካሪም ጥቃት ያደርስባቸዋል። በዚህም አብዛኞቹ ወታደሮች ይሞታሉ። አሻንጉሊቶቹ አሁን ጌታቸውን ለመርዳት ወደ ህንፃው ለመግባት ነፃ ናቸው። ራ ከታች ያለውን ነገር ሲያስተውል ትኩረቱን ይከፋፍለዋል። ይህም ለኢድ ጥቃት እንዲያደርስ እድል ይሰጣል። መሳሪያውን ከራ ደረት ላይ ነቅሎ የእጅ ቦምብ ወደ ራ ገፋው። በመጨረሻም ወንድሙን ገደለው። ከሞተ በኋላ ኢድ በአሻንጉሊቶቹ ላይ ሙሉ በሙሉ ተቆጣጥሮ በአንድ ጊዜ ይገላቸዋል። አሁን በሕይወት ያሉት ብቸኛ ሰዎች ዩራ፣ ኦሌግ፣ ሊተላንት፣ ኦሊያ፣ አሌናና ዚኒያ ናቸው። በቢሊዮኖች የሚቆጠሩ ሬሳዎች በዙሪያቸው ስላሉ የደስታ ስሜት ግን አልተሰማቸውም። ኢድ በመጨረሻ ሰዎች ፍቅርና ርኅራኄ የሌላቸው ምክንያታዊ ያልሆኑ ፍጡራን መሆናቸውን ገለጸ። ምህረትን ካሳዩ በኋላም እንኳን አንድ ቀን የጥቃት መንገድን ይመርጣሉ። ለዚህም ነው ራ እነሱን እንደ ዝርያ ማብቃትና የሕዝቡን ደህንነት ማረጋገጥ የፈለገው። ይሁን እንጂ ኢድ ሌላ ዓላማ አለው። አምላክ መሆን ይፈልጋል። እናም ፍጹም ኃይልንም ይፈልጋል። ስለ ጨለማው ሰዎችን ከረዥም ጊዜ በፊት ሊያስጠነቅቅ ይችል ነበር። ነገር ግን ወደ ተግባር የመጣው ይህ ከተከሰተ በኋላ ነበር። ይህ የሆነበት ምክንያትም ሰዎች እንዲሞቱ ስለፈለገ፣ የእሱንም አስፈላጊነት እንዲያውቁና እንደ መሲህ እንዲመለከቱት ስለፈለገ ነው። በዚህ የተናደደችው ሌተናንት ጠመንጃ ደቀነችበት። ለራሱ ቅዠት ብቻ በቢሊዮኖች የሚቆጠሩ ሰዎችን ገሏል ስትልም ወቀሰችው። ከመተኮሷ በፊትም ዜኒያ ስለት ኢድ ላይ አወጣበት። ኢድ ራሱን ከሁለቱም ያርቃል። ከዛም ዜኒያ ሊተናዋን ወጋ። በተፈጠረው ክስተትም ተገደለች። እሱን ግራ ለማጋባት ኢድ ራሱን ወደ ኦሌግ አባልነት ይቀይራል። ግን ዜኒያ በዚህ ጊዜ እቅዱን ተመልክቷል። ወዲያውም ከጣሪያው ይጥለዋል፣ አብሮትም ይሞታል። አሁን በሕይወት ያሉት ብቸኛ ሰዎች የተጎዳው ዩሪ፣ ኦሌግ፣ ኦሊያና ኤሌና ብቻ ናቸው። የባዕድ የጠፈር መርከብ በምድር ላይ ሲያርፍም ሁሉም ነገር ጸጥ ይላል። የመንኮራኩሩ በር ሲከፈት ወታደሮቹ በትዕግስት ጠበቁ። ነገር ግን የሚገርመው ማንም አልወጣም። እነሱ ራሳቸው ወደ ውስጥ ገብተው በሺዎች የሚቆጠሩ ኤሊየኖች ውስጥ ተኝተው አገኙ። በጥቂት ደቂቃዎች ውስጥም ሊነቁ ነው። ስለዚህም ቡድኑ በመጨረሻ እነሱን ለመግደል የኦክስጅን አቅርቦታቸውን ማበላሸት ይጀምራሉ። ነገር ግን ወደ ልጆቹ ክፍል ሲደርሱ ንጹህ ልጆችን ለመግደል አልቻሉም። በመጨረሻው ትዕይንት ላይ በመቶዎች የሚቆጠሩ alien ልጆች ዝግጁ ሆነው ከካፕሱሉ ወጥተዋል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት አሪፍ አሪፍ ፊልም ለመመልከት እዚህ ጋር ካስቀመጥኩላችሁ ፊልም ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።